ልሽ ይላል። ስለዚህ ያው ታዛዥ ነኝ ማለት ነው። እንግዲህ አይናችሁን ጨፍኑ፣ ሌሎቻችሁ ያዘዝከኝ ወይም ያዘሽኝ ብቻ ተመልከችኝ ማለት ነው።
ርዕሱ ዘመዶቹ ይላል። ማታ ላይ ለአቶ ባል መልእክት ይደርሰዋል በስልኩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በልዩ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮዬ በጣም ልዩ አስተማሪና አዝናኝ የሆነ ቪዲዮ ይዤላችሁ የመጣሁት ማለት ነው። ከቪዲዮ ጋር አብራችሁኝ ቆዩ። ወደ ቪዲዮዎቹ ከመሄዳችን በፊት subscribe እንዳትረሱ፣ እንዲሁም ደግሞ የደወል ምልክቱን፣ ምክንያቱም ቪዲዮ ስለቅ እንዲደርሳችሁ ማለት ነው። Like ም share ም እንዳትረሱ። የመጀመሪያውን ቪዲዮ በፈገግታ ነው የምንጀምረው። እህታችን እንዲህ በማለት ትጠይቃለች፣ መልሱም ትንሽ ፈገግ ያደርጋል ማለት ነው። ምን ብላለች? ሁሴን ባሌ አገባ፣ እሁድ ሰርጉ ነበርና እስኪ ንገረኝ ምን ላድርግ ብላለች። የመለሳላት መልስ ትንሽ ፈገግ ያደርጋል። ያው እንግዲህ አዳምጡት ማለት ነው።
ቃለች ምን ትላለች? አሰላሙ አለይኩም፣ ሁሴን ባሌ አገባ፣ እሁድ ነበር ሰርጉ፣ ምን ማድረግ አለብኝ? ምን ትመክረኛለህ? ትላለች። የምመክርሽ ሶስተኛ እንድትድሪው ነው። ባልሽ ሁለተኛ በማግባቱ ትልቅ አጅር ያገኛል። ሱናውን ሰራበት። ሶስተኛ እንድትድሪው እመክርሻለሁ። ለአንቺ ደግሞ ቀጣይ ደግሞ አንቺ አጅር እንድታገኝ ማለት ነው።
እሺ፣ ወደ ቀጣይ ቪዲዮአችን ስንሄድ በኢስላም ላይ በነቢያችን ሱና ፈለግ ላይ መሞት የፈለገ ሰው ይህንን ይበል። ሁላችሁም ልብ ብላችሁ አዳምጡ ይህንን ቪዲዮ ማለት ነው።
አሰላሙ አለይኩም ወረሕመቱላህ። ሁላችንም በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በኢስላም ላይ በሱና ላይ መሞት እንፈልጋለን። ሁላችን፣ እኔም አንተም አንቺም። ለማንኛውም እስቲ share አድርጉ፣ ሁሉም ሰው ይስማው፣ ይጠቀሙበት። Share አድርግ፣ ከዛ ተመለስ። እሺ ልንገራችሁ ምን እንደምናደርግ። ይህንን የነገሩን ነቢ ናቸው ሰለላሁ ዐለይሂ ወሰለም። ይህን ሐዲት ያስተላለፍልን አልበራ እብን ዓዝብ በጣም ይሄ ጉዳይ ጠቃሚ መሆኑን ስላወቀ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ይህንን ዱዓ መልሶ ይቀራ ነበር፣ ያስተካክሉለት ነበር ሰለላሁ ዐለይሂ ወሰለም። ልብ ብላችሁ ስሙ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዳችን ለመተኛት ወደ ፍራሹ ከመምጣቱ በፊት ውዱእ ታደርጋለህ። ልክ ለሰላት እንደምናደርገው አይነት ውዱእ እናደርጋለን። ከዛም በኋላ በቀኝ ጎናችን ላይ እንተኛለን። ከዚያስ የተለያዩ የእንቅልፍ ጊዜ አዝካሮች እናደርጋለን። ይሄን የምላችሁን ግን የመጨረሻው ዱዓ ነው የሚሆነው። ይሄ ነው ወሳኙ። ልብ ብላችሁ ስሙ። ከዛስ በቀኝ ጎኔ ከተኛው በኋላ ምን እላለሁ? አላሁመ አስለምቱ ወጅሂ ኢለይክ ወፈወድቱ አምሪ ኢለይክ ወአልጃእቱ ظህሪ ኢለይክ ረግበተን ወረህበተን ኢለይክ ላ መልጃአ ወላ መንጃ ሚንከ ኢላ ኢለይክ አላሁመ አመንቱ ቢኪታቢከ አለዚ አንዘልት ወቢነቢይከ አለዚ አርሰልት እንላለን። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እንደዚህ ብለህ ምናልባት አይታወቅም ልንሞት እንችላለን። በዚህ ላይ ከሞትክ ወኢን ሚተ ሚተ ዐላል ፊጥራ፣ በኢስላም ላይ በነቢይ ሰለላሁ ዐለይሂ ወሰለም መንገድ ላይ ሞተሃል አሉ። ምን አሉ ዑለማዎች? ይህንን ብሎ በዚህ ላይ የሞት ልክ በነቢይ ሰለላሁ ዐለይሂ ወሰለም ሐዲት መሰረት በኢስላም ላይ በነቢይ ሰለላሁ ዐለይሂ ወሰለም ፈለግ ላይ ነው የሞተው። ብኢዝኒላሂ የጀነት ሰው ነህ፣ የጀነት ሰው ነሽ። Share አድርጉ፣ እንስራበት፣ ለሌሎች እናካፍል። አላህ ስብሐነሁ ወተዓላ ተጠቅመው የሚጠቅመው ያደርጋል። ራስ ወዳድነት አይደለም። ሌሎችም ይጠቀሙ። Share share አድርጉ፣ አዳርሱላቸው።
እሺ፣ ከአንድ ክርስቲያን ወገናችን የተጠየቀ ጥያቄ ነው። ምን ትላለች? ቁርአን ለነብይ ሙሐመድ ቁርአን ማን ሰጣቸው ወይም የት አገኙት ብላ ጠይቃለች።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለእኔም መልስልኝ፣ ቁርአንን ለነቢዩ ሙሐመድ ማን ነው የሰጣቸው ወይንም የት አገኙት ትላለች። ጥሩ ጥያቄ። ቁርአንን ለነቢዩ ሙሐመድ የሰጣቸው አምላካቸው አላህ ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ሹዓራ ላይ ሲናገር ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ነው የተወረደው አለ። ነዘለ ቢህ ሩሑል አሚን፣ ከአላህ ዘንድ መልአኩ ጅብሪል ታማኙ መንፈስ ይዞት ወረደ። ለማን? ዐላ ቀልቢከ፣ ባንተ ልብ ላይ እያለ ይገልጽላቸዋል።
ግልጽ ነው አይደለ? ቁርአንን የተሰጡት ከአምላካቸው ከአላህ ዘንድ ነው። ማን ይዞት ወረደ? መልአኩ ጅብሪል። መልአኩ ጅብሪል ስራው ምንድን ነው? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለሁሉም ነቢያቶች ከአምላክ ዘንድ መልእክትን ሲያመላልስ የነበረው መልአክ መልአኩ ጅብሪል ወይንም ሩሐል ቁድስ፣ መንፈስ ቅዱስ ወይንም ገብርኤል ብላችሁ የምትጠሩት ይህ ታላቅ መልአክ ስራው ይህ ነው። አምላካችን አላህ ይህን እንዲሰራ አዞታል፣ ወክሎታል። ለነ ኢብራሂም፣ ለነ እስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለነ ዘከርያስ ለሁላቸውም ሲያመላልስ የነበረው የአምላክን ቃል መልአኩ ጅብሪል ነው። እንዲሁ በመጨረሻውም ዘመን ቁርአንን ለነቢዩ ሙሐመድ ያመላልስ ዘንድ አዞት ሲያመላልስ ነበር። ለዚያም ነው ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ነው ይዞት የወረደው ከአምላክ ዘንድ፣ ዐላ ቀልቢከ፣ ባንተ ልብ ላይ እያለ ለእርሳቸው እንዳወረደላቸው ቁርአን እንደሰጣቸው ይገልጻል። ከአምላክ ዘንድ አድርስ ተብሎ ግልጽ ነው አይደለም? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል ሌላ ቦታ ላይ። ሙሐመድ ሆይ፣ ከዚህ በፊት ለነቢያቶች ሁሉ መንፈሴን ትእዛዝ እያስያዝኩኝ ስልከው እንደነበር ሁሉ ጅብሪልን እንዲሁም ዛሬም ያንኑ መንፈሴን እያለ ይገልጻል። መልአኩን ጅብሪልን ለማለት ነው። እርሱን እነሆ ለመጨረሻውም ነቢይ ለሙሐመድ አድርስ ብዬ እየላኩ ትገኛለሁኝ ይላል። አውሐይና ኢለይከ ሚን አምሪና፣ የኔን ትእዛዝ የኔን ቃል ወደ አንተ በመልአኩ ጅብሪል አማካኝነት እያስተላለፍኩኝ ነው ይላቸዋል። እና ይህ ነው ቁርአንንም የተሰጡት ከአላህ ዘንድ ነው። ያንን ማን እያወረደ? መልአኩ ጅብሪል። ልክ ለነ ኢብራሂም፣ ለነ ኢስሐቅ፣ ለነ እስማዒል፣ ለሁላቸውም ነቢያቶች ሲያመላልስ እንደነበር።
እሺ ሁሴን ወንድማችን ስለ ነሽዳና መንዙማ ያለው የተናገረው ነገር አለ። እስኪ እናዳምጠው።
የሆነ comment ተጽፎ መልሰዋለኝ ብዬ ሳልመልሰው ቀረኝ። አሁን ልመልሰው። እርሱም ስለምንድን ነበር? ስለ መንዙማ፣ ነሽዳ ምናምን ስለሚባሉ ነገራቶች። ያ ጀማዓ፣ መንዙማ፣ ነሽዳ ምናምን የሚባሉ ነገራቶች እስልምናን አይወክሉም። እስልምናን አይወክሉም። የነቢያችን ሰለላሁ ዐለይሂ ወሰለምና የሰሓቦች መንገድ አልነበሩም በፍጹም። አዲኑ ቃለ አላህ ወቃለ ረሱሉሁ ወቃለ ሰሓባ ኸላስ። ታላቁ ዓሊም ኢብን አልቀይም የተባሉት ምን ይላሉ? እስልምና ሃይማኖት ማለት አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል፣ እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ተማሪ የሆኑት የሰሓቦች ንግግር እነርሱ እንዲህ ብለዋል። ይህ ነው ዲን ማለት፣ ሃይማኖት ማለት። እርሳቸው ያልተጠቀሙበትን የዳዕዋ መንገድ መጠቀም አይቻልም። طريقة الدعوة نوع من أنواع العبادة والعبادة توقيفية لا يؤخذ بها حتى نأخذ الأدلة من الكتاب والسنة ومن سنة النبي عليه الصلاة والسلام وسنة الصحابة رضوان الله عليهم. قال النبي عليه الصلاة والسلام: عليكم بسنتي وسنة الخلفاء الراشدين. የዳዕዋ አካሄድ ከነቢያችን ሰለላሁ ዐለይሂ ወሰለምና ከሰሓቦች ነው የሚያዘው። በራሳችን የዳዕዋ አካሄድ ፈጥረን እንትን ማለት አንችልም። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲያደርጉ የነበሩት እንዴት ነው? ቁጭ ብለው ሰሓቦችን አላህ እንዲህ ብሏል እያሉ ያስተምሯቸው ነበር። ድቤ እየደቡ አልነበረም የሚያስተምሯቸው። እንዲሁም እየጨፈሩ እንዲህ እያሉ ላ፣ አላህ እንዲህ ብሏል፣ በስነ ስርዓት የአላህን ቃል እያወሳቸው ነው ስታስተምሩ። ادعوا ربكم تضرعا وخفية፣ ዱዓ ስታደርጉ እንኳን እንዲሁም ዳዕዋ ስታደርጉ ለሰዎች ስታስተምሩ የአላህን ቃል ስታወሱ ዝቅ ብላችሁ ተናንሳችሁ የመልእክተኛውንም ቃል እንዲሁ። ጭራሽ ድቤ እየደቡ ጫቱ ጥር ያደርጉና አላሁመ ሰሊ ዐላ ሙሐመድ ምንድነው ስትለው የነቢ ሙሐባ ውስጤን አቃጥሎኝ ይላል። ኧረ የነቢይ ሰለላሁ ዐለይሂ ወሰለም ውዴታ ውስጥህን ቢያቃጥለው የነቢያችንን ሰለላሁ ዐለይሂ ወሰለምን ያስተምህሮ መንገድ ትይዝ ነበር። የአላህን ቃል ትሸመድዳለህ፣ የነቢያችንን ቃል ትሸመድዳለህ። ከዚያም በኋላ ለቀጣዩ ትውልድ ያን ታወርሳለህ። ነገር ግን ጫት እየቃምክ እንዲህ ድቤ እየደበደብክ ራስህንም አደንዝዘህ ቀጣይ ትውልድ እንዲሁ ለማደንዘዝ ድቤ መች ትውልድ ለመፍጠር ሱፊዮችና አሕባሽ እነዚህ ጭራሽ ፈጽሞ እስላምን አይወክሉም። ተግባራቶቻቸውም እንዲሁ የድቤ መደብደብ፣ ጫት መቃም አጠቃላይ እንዲሁ እስላምን አይወክልም። ተጠንቀቋቸው ሙስሊሞች። እነዚህ ፈጽሞ لا يمثلون الإسلام أبدا፣ በፍጹም እስላምን አይወክሉም።
ወደ ቀጣይ ጥያቄ ስንሄድ መኪና ላይ ሽርክ ይላል። እስኪ መኪና ላይ ሽርክ ምንድን ነው? እስኪ እንየው ቪዲዮውን። መኪና ላይ ሽርክ እየተሰራ ነው፣ መልስ ተሰጥቶበታል። እንየው ማለት ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱት። ከዚህ በመቀጠል የሚመጣው አስደንጋጭ ቪዲዮ አረብ ነው፣ ጀለብያ ለባሽ ነው፣ የሙስሊም ስም ይዞ ሊሆን ይችላል። አዲስ መኪና ገዝቶ ሊሆን ይመቻል። መኪናው ላይ ፍየል ወይንም ደግሞ በግ አርዶ ደሙ ምን ያደርገዋል ማለት ነው? መብራቱን፣ ጎማውን የመሳሰሉትን ሁሉ ይቀባል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን።
خليك ماسك. تمشي بنت الوسخة دي. بس ايه يا عم؟ ايوه حلو حلو.
على وش دي كمان.
لا ارفع بقى عشان ما تخافش يا جدع.
يا جدعان ما حد يخلص طيب، بدل ما هو بيتعذب كده.
هو خلص خلص يا حبيبي، هو خلص.
وانت
ይሄ ነው ሽርክ ማለት። አላሁ ስብሓነሁ ወተዓላ ይህንን ወንጀል እየሰራ ለሞተ ሰው በፍጹም በፍጹም አላሁ ስብሓነሁ ወተዓላ እኮ በሱ ላይ እያጋራ የሞተን ሰው በፍጹም አይምርም፣ ከሱ በታች ያለውን ወንጀል ግን ይምራል አለ። በመቀጠል አምልኳችንን በጠቅላላ በኩል እናደርግለት የሚገባው አላሁ ስብሓነሁ ወተዓላ እንዳለው ለሱ ብቻ በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ላላህ ነው በል፣ ለሱ አጋር የለውም፣ በማጥራትም ላይ ታዘዝኩኝ፣ ከሙስሊሞች የመጀመሪያ ነኝ በል ተብለው ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ምን ሆኑ? ይህን ተናገሩ ማለት ነው። ተመልከቱ፣ ይህ ሰው ምን ያህል ነው አገራችንስ ያለው ጀለብያ ለባሽ፣ የሙስሊም ስም ያለው፣ ለቀብር የሚያርድ፣ ለጂን የሚሳል፣ ለጂን የሚያርድ። የአላህ ባሪያዎች ሆይ ሽርክን አንናቀው። ዱዓቶች፣ ዑለማዎች ሆይ፣ የመስጂድ ኸጢቦች ሆይ አላህን ፍሩ፣ አደራችሁን አትብሉ። ከአላህና ከመልእክተኛው አደራ ተሰጥቶናል። ምን እናደርግ? ህዝቡን ከምንም አርዕስት በፊት ይሄ አስል ካልተስተካከለ የጀሃነም ነው የሚሆነውና ለዘላለም ያው እባካችሁ አትጨክኑበት ህዝቡ ላይ፣ እባካችሁ ሐቅን እናሳውቅ። እንዲህ አይነት ትምህርቶች ከማንም በላይ ከምንም በላይ ቀድሞ ሊሰጡ ነው የሚገባው። አላህን እንፍራ። ሙስሊሞች ሆይ ራሳችንን ቤተሰቦቻችንን ከሽርክ እንጠብቅ። ወሰለላሁ
በስተመጨረሻም የባልና የሚስቶች አጠር ያለ ታሪክ እንዲሁም አስተማሪና ፈገግታ ያለው ነው። አብረን እናዳምጠው።
ርዕሱ ዘመዶቹ ይላል። ማታ ላይ ለአቶ ባል መልእክት ይደርሰዋል በስልኩ። ባልም ለወይዘሮ ሚስቱ ነገ እኮ ዘመዶቼ እንመጣለን አሉኝ ብሎ የሰማውን ያጋራታል። ሚስትም ተበሳጭታ ቆይ ለምንድን ነው የሚመጡት? ባል እሱንማ እኔ ምን አውቃለሁ፣ ጉዳይ ይኖራቸው ይሆናል ብቻ በሰላም ነው ብለውኛል። ሚስት ስንት ሆነው ነው የሚመጡት? ባል እሱንም አልጠየቅኳቸውም እንዲሁ እንመጣለን ሲሉኝ እሺ አልኩ እንጂ ይላል። ሚስት ታዲያ የመጡ እንደውሳ? ባል አይ እንድንዘጋጅ ብዬ ነው፣ መቼስ እንግዳ ሲመጣ ዝም አይባል። ሚስት እኔ ምንም የምዘጋጀው የለኝም፣ ቤቱን እንደሆነ ያውቁታል፣ አዲስ አይደሉም። ባል የሚገዛ ነገር ካለ ልገዛዛ፣ ሰርተን እንጠብቃቸው እንጂ። ሚስት ምንም አያስፈልግም፣ ያለውን ይቀምሳሉ። ባል ምን አለ? ሚስት ውሃስ ቢሆን ሌላ የማዘጋጀው የለኝም። ባል ኧረ ተይ ሰው አለው ብለው አይደለም ወደኛ መምጣታቸው፣ እንደገቡ እንኳን የሚቀምሱት ብናዘጋጅ አይሻልም? ሚስት ይምጡና ያለውን አቀርብላቸዋለሁ። ይህንኑ እንደተባባሉ ነጋ። በማለዳ ተነስቶ የቤቱን ሁኔታ ሲያይ ምንም የለ፣ ቁርስም የለ፣ ጭጭ ጭጭ። ሚስቱ ለጥ ብላ እንደተኛች አረፈደች። ባል ሹልክ ብሎ ወጣ። ወዲያውኑ የሚስት እናትና አባት ሌሎችም ተሰባስበው ከተፍ አሉ። ደንግጣ ተነሳች፣ ተቀበለቻቸው። ወደ ባሏ ደወለች። ሚስት ለምንድን ነው ዘመዶችሽ ይመጣሉ ብለህ ያልነገርከኝ? ባል እንዴ ነግሬሽ። ሚስት ዘመዶቼ ይመጣሉ ነው እኮ ያልከኝ። አዎ ያው። ባል አዎ ያው ያንቺ ዘመዶች እኔስ ማለት አይደሉ? ሚስት እሺ አሁን ምን ላድርጋቸው? ባል ሌላ ምን ታደርጊያቸዋለሽ? አስተናግጃቸው እንጂ። ሚስት የተዘጋጀ ነገር የለማ። ባል ታዲያ ምን ይሻላል? ሚስት በቃ ከምግብ ቤትም ቢሆን የሚበላ ነገር ግዛና ና እንጂ። ባል እኔ እንኳን አሁን መምጣት አልችልም፣ እቆያለሁ። አንቺ ምን አስጨነቀሽ? ለቤቱ እነሱ አዲስ አይደሉም። ያለውን ነገር ስጫቸው። ሚስት ምንም ነገር የለም እኮ። ባል ውሃም ቢሆን ስጫቸው፣ ባይሆን ቁልፉን ለጎረቤት ሰጥተሽልኝ አብረሻቸው ሂጂ ይላታል። So አንድን ነገር ቤተሰቦቻችን ብቻ ሳይሆን የባለቤቶቻችንን ቤተሰቦችም እንደ ራሳችን መውደድ ግድ ይለናል ማለት ነው። የትዳሯ ፍች የሆነው የራሷን ቤተሰቦች ከፍ አድርጋ የእሱን ቤተሰቦች በመጥላት ነው እና እኩል ፍትህን ሳናጓድል እኩል አይነት አስተያየት።
እሺ፣ comment ላይ እንደምታዩት ኒቃብሽን አውልቂና ልይሽ የሚል comment አለ ማለት ነው። እንግዲህ ያው ሌሎቻችሁ አይናችሁን ጨፍኑ፣ ለሱ ብቻ ያው ኒቃቡን ልገልጥ ነው ማለት ነው። ያው እንግዲህ comment ኡ ያያችሁት ነው ማለት ነው። አንድ ጊዜ ብቻ ተገለጭና ልይሽ ይላል። ስለዚህ ያው ታዛዥ ነኝ ማለት ነው። እንግዲህ አይናችሁን ጨፍኑ፣ ሌሎቻችሁ ያዘዝከኝ ወይም ያዘሽኝ ብቻ ተመልከችኝ ማለት ነው። ያው ደግሞ አይፈታም። ኧረ ተፈታ ግድልህም። ሰላም ነው፣ ሰላም ነው ወይ? ቀልደኛ። ይኸውን ቀልድ መሆኑ ነው ምር መሆኑ ነው አልገባኝም። ቆይ ንቃብሽን ግለጭና አንድ ጊዜ ንቃብሽን ግለጭና ልሽ። አረ እንዳልታይ መስሎኝ የተሸፈንኩበት አላማ እንዳልታይ እኮ ነው። ያ ደግሞ እየተግባባን እንጂ፣ አረ እየተግባባን ምንድን ነው ይሄ ነገር? ለማንኛውም የዛሬው ቪዲዮ ይህንን ይመስላል ግን ማለት ነው። በመጨረሻ ያው comment ኡም ትንሽ ስለገረመኝ ነው ያወጣሁት ማለት ነው። እና በመጨረሻ ያው ዘና ብላችሁ በታል ቪዲዮን አልጠራጠርም። ዘና ብላችሁ ግን share like አታደርጉም እንዴ? እሺ ለማንኛውም ደህና ሆኖልኝና እንደዚህ አይነት ጥያቄ የምትጠይቁ ግን አእምሯችሁ ይሰራል ወይ ማለት ነው። መጀመሪያ ለምን የተሸፈንኩት ለምንድን ነው? እንዳልታይ እኮ ነው አላማው ማለት ነው። ወንዶቹን እንዳንፈትን ነው የመጀመሪያው መሸፈናችን ማለት ነው። እና ለማንኛውም ደህና ሁኑልኝ፣ ቪዲዮ እንዳይረዝምባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።